እግር ጣለኝና ከደጅህ ብመጣ በረሳሁት ዜማ መንፈሴ ተቀጣ። ጠፍቶብኝም የለ መዘመር መቁረቡ፣ የመቅደስ ሽታ ያረኩት ነጠላ ለእኔ ማይገቡ። ብቻ መጣሁ ዛሬ ደጅህ እንኳን ቢያርቀኝ ከመዘሞት ቅኔ፣ ግና ያልተቃኘው ልቤ እንደለመደበት በሀሳቡ ሊዘሙት ዓይኔን ወሰደብኝ ካትሮኖሱ መንደር። ቃሉን ተውኩትና ሳገባ በክብር የቁም ቅዠት ጀመርኩ ኃጢአቴን ሳጣምር። አቤት ቃልህ ፍቅር ያረታኝ እኔ ኃጢአተኛ ያየሁትን ምመኝ የመዘሙት መንፈስ ያሰረኝ ምርኮኛ። አንተም ጋር መጥቼ ቃሎችህን ጥዬ ከሰባኪው ቁመት አይኖች ምኞት ቢሆን ግብሬ መሰይጠኔ እንዳይብስ ኃጢአቴ እንዳይበዛ ከመቅደስህ ልራቅ እንደለመደብኝ ልኑር በኃጢአት ታዛ ልቅር።
Hello፣ ሰላም ኖት? አዎ፣ እቃውን ይዤ ቦታው ላይ ተገኝቻለሁ። ልስጠው? እሺ አባቴ፣ አንዴ እስኪ ጫማ ሊሰራልኝ። አዎ፣ ሰጠሁት። አሁን ሊፈነዳል እና እንዳይጎዳኛ ሲፈነዳ እና እኔ ልሩጥ እንዴ? እሺ በቃ ይኸው እየሮጥኩ ነው።
መኪና ያቺ ቸከስ አይሻል መኪና አላት።
ወይ። አላት።
ነው ሊድ እንደ አዲሱን ዓመት በአዲስ ቸከስ ባለመኪና።
አዎ እንዴ እናቴ ትሙት እንዳፈርጊስ።
ማማይ ዝናብ ነኝ ከሰማይ።
መስከረም።
መስከረም እና ታዲያ መቼ ነው የሚጠባልን? ማለቴ የምጠቡልን መስከረሞች?
ያስተዛዝባል ይሄማ ያስተዛዝባል ይሄ።
ኢትዮጵያ ውስጥ ነን፣ የትም አልሄድም። እብደቱ እንደቀጠለ ነው።
Baby, I'm all about
በጣም የሚያሳዝን ሁኔታ ነው። ለገና በዓል ሊመረቅ የነበረ ፎቅ በሲሚንቶ እጥረት ስራው ቆሞ ይላል። እኔ ልቁም። ይሄ በጣም ምንድን ነው ቤተ ዘመድ ራሱ አስጨነቀው ይሄ ሰውዬ መሰለኝ። ፎቁ አለቀ እየደወሉ ፎቁ እንዴት ሆነልህ አለቀልህ እና መረረው። በቃ ለገና በዓል ሊመረቅ የነበረ ፎቅ አለ በሲሚንቶ ምክንያት፣ ደግሞ በሲሚንቶ ምክንያት እኮ ስራው ቆመ ነው እኮ የሚለው፣ እንደ ሀዘን መግለጫ እኮ ነው። እንዴ ይሄ የምትመለከተው አንድ ሰሞን ከነበረ ችግር ጋር ተያይዞ የቀረበ የብሶት ፎቶግራፍ ብዬዋለሁ። በቃ ሲሚንቶን ምክንያት ማድረግ ነው የቆመው። ወይ ጉድ አጃኢብ እኮ ነው። እስቲ ቀጣይ ምስል እንመለከታለን። ወዶ አይስቆ መቼም እኛ ሀገር ውስጥ የሚደረጉ ጥረቶች በነገራችን ላይ አብዛኞቹ man-made ሰዎች artificial የሚፈጥሯቸው ጥረቶችና ችግሮች ናቸውና የሲሚንቶም አንድ ሰሞን የተፈጠረ በአብዛኛው በሙስና፣ በምርት እጥረት፣ ከሆኑ ነገሮች ጋር ከሆኑ ምርቶች ጋር አንዱን ነገር መርጦ በመስጠት የተፈጠሩ ችግሮች ናቸው። በጣም ብዙ ፕሮጀክት ተስተጓጉሏል።
ابعد ابعد.
Damn it. Hell, already done hit me once. Hey, excuse me. Glad I took my glasses off that time.
ቁጥር ፌሮ ነው የመታሁት። I think ግን ወይ በአምስት ወይ በስድስት ቁጥር ፌሮ በመታው ኖሮ ብዙ አይጎዳም፣ ይተርፍ ነበር ደግሞ።
እሺ።
ሰፈራችሁ ግን ጭር ያለ ነው።
ምን ነው ፈራ እንዴ?
ኧረ በስመ አብ፣ ማን ነው የሚፈራው? እኛ ሰፈር በነገራችን ላይ ከዚህ በላይ ያስፈራል። የምንፈራው ግን እኛ ነን። በጣም ነው የሚፈሩት ሰፈር ውስጥ።
ናቲ ምንድን ነው? ድመት እኮ ነው እንዴ!
ድመት? አስደነገጥኩሽ።
ኧረ
Prank እኮ ነው። አስደነገጥኩሽ።
እንዴ ናቲ!
እስቲ ሂጂና እይ፣ በእናትሽ ነይ ሂጂና እይ። ቁሚ ውጪና ከቤቱ ያለው እውነቱን ነው። በእናትሽ ሂጂና እይ።
ራሴ እንዴ!
በቃ ሌላ ቀን walk እናደርጋለን። በቃ ግቢ ወደ ቤትሽ።
ምን አይነት
ለእኔ እድል ስጡኝ።
አይ በፈጠረሽ ግን ስለ ስኳር እንዳታነሽ።
ገምቻለሁ እንደዛ እንደሚያስቡ። ዛሬ ስለ ስኳር አላነሳም። እድሉን ብቻ ስጡኝ።
እኮ አታነሽም። እሺ ቀጥይ።
ምንድነው የኔ ሀሳብ? ያው የካፌ ኃላፊ መሆኔ ሁሉም ያውቃል። ምንድነው እዚህ መስሪያ ቤት ሻይ አይጣፍጥም እያሉ ሁሉም ሰራተኞች እያሳቀቁኝ ነው። ለምን ካሉ ያው ነጥቡ ስኳር ነው። ስኳሩ የት እየገባ ነው እዚህ ቢሮ የሚመደበው? ያው ብዙዎቹ እርሶን ነው የሚጠረጥሩት።
ይኸውልሽ ዋናው ችግሩ ያለው ሙያሽ ላይ ነው። አንቺ ዋናው ስራሽ ነገር ማማሰል ሳይሆን ስኳሩን ማማሰል። ገባሽ?
ናቲ እንግዲህ ዛሬ ከሰዓት የቦክስ ግጥሚያ አለ።
አዎ። ግጥሚያ? የምን ግጥሚያ? ግጥሚያ ያላችሁት እንዴ? እደበድበዋለሁ፣ እመጣለሁ። አለቀ።
ከዚህ በፊት በግጥሚያ ተቀጣጥራችሁ ቀርተህ ነበር።
እሱ ምን መሰለሽ፣ ተኝቼ ነበር ያመለጠኝ። ዛሬ ግን እመጣልሃለሁ፣ ብርድ እሆንብሃለሁ፣ ቁርጥማት እለቅልሃለሁ። አመሰግናለሁ።
እሺ፣ አመሰግናለሁ።
አግብተሻል እንዴ?
ናቲ ዝግጁ አይደል?
ይመጣል እንዴ ግን?
ይኸውልህ እኔ የምልህ ብቻ ስማኝ። ፊቱን ከመታኸው 3 ነጥብ አለ።
በጥፊ?
አይደለም፣ በቦክስ።
በቦክስ ብነክሰውስ ነጥብ አለ?
እንደሱ አይፈቀድም። ቦክስ ብቻ።
እሺ ብቆነጥጠውስ? ደም ስሩን ብቆነጥጠው?
እንደሱ አይነት ነገር አያስፈቅድም። ቦክስ ብቻ።
እመቧጨርስ ነጥብ የለውም?
አይቻልም፣ አይፈቀድም። ብቻ አንተ ፊትህን ሸፍን።
የምር ነው እንዴ የምንደባደበው?
አዎ፣ ይልቅ የጠበቁን ነው።
የበግ ሽልማት ይኖሮታል። በጉን ነው የምንሰጡት። ወደ መጀመሪያው ጥያቄ ልግባ። እሺ፣ በግ ነህ ግን አንተ ራሱ በግ። የአፍሪካ ህብረት መቀመጫዋ የት ይገኛል? መቀመጫ ከሆነ ከወገቧ በታች ነው የሚሆነው። አድማጫችን በትክክል አልተመለሰም። በቃ እሺ፣ ስፖርት አድርግልኝ። ክርስቲያኖ ሮናልዶ የስድስተኛ ዓመቱን ሲያከብር አጎቱ የሰጠው ስጦታ ምንድን ነው? አጎቱ ሮድሪጎ ዶ ሳንቶስ አቬሮ ይባላል። የሰጠው ኳስ ነው እና ሮድሪጎ የሚገርም ነገር ማለት ነው ፋብሪካ ውስጥ ይሰራ ነበረ። ከዛም በኋላ ደግሞ በንግድ ስራ ውስጥ የሚተዳደር ሰው ነበር። ጨዋታቸው የባለፈው ሲከናወን ሚስቱ የለበሰችው ቀሚስ ራሱ ብቻውን 17,000 ዶላር ያወጣል። በጉን አሸንፈሃል። ግን ያው አንተ የሀገር ውስጥ ጥያቄ ላይ ብዙም ስላልሆንክ የምናመጣልህ በግ ከውጭ ነው የሚሆነው። የፖርቹጋል በግ ነው የሚሆነው። ፓስፖርትና ጉምሩክ ቅደም ተከተሉን ጨርሶ እስኪገባ ድረስ ወደ 4 ዓመት ይፈጃል።
ትክትኮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? አረ ምን አርጊ ነው የምትሉኝ? ምን አርጊ ነው የምትሉኝ? እኔ like ስጡኝ አላልኩኝ፣ comment ጣፉልኝ አላልኩኝ፣ follow አድርጉኝ አላልኩኝ። እኔ በገዛ ስልኬ መጫወት ማውራት የለብኝም። በገዛ ስልኬ መደበር የለብኝም። የፈለኩትን ማውራት የለብኝም። በገዛ ስልኬ ነው። እናንተ ስልክ ዘንድ አልደረስኩም። ደግሞ follow አድርጉኝ ብዬ አልለመንኩም። ብር አልበላበትም። በቃ በስልኬ መዝናናት የለብኝም ማለት ነው። እስቲ ንገሩኝ፣ ምንድነው ችግራችሁ? ምንድን አልኳችሁ እንዴ? ሰደብኳችሁ ወይስ ምንድን አልኳችሁ? ወይስ መጥፎ ተናገርኩ? እኔው ለራሴ ባወራሁኝ እናንተ መሆናችሁ እስቲ ሆናችሁን ነገር ንገሩኝ። እስቲ comment ላይ ጣፉልኝ። ይህንን አረግሽን፣ ይህንን ሰራሽኝ እስቲ በሉኝ። እናንተ ምን አገባችሁ? ባሌ ይጨና እንጂ ቶሎ ቶሎ አወራሁ፣ ቀስ ብዬ አወራሁ። እናንተ ምን ነካኋችሁ? እስቲ ንገሩኝ የነካኋችሁን ነገር እንዴ። ኧረ አበዛችሁት፣ ጭራሹንም አበዛችሁት እኮ እንዴ።
ፈርቼሽ ነው እንጂ ልብሽ ከሚሰበር በር በር ቁርሴን የበላሁት ጥብስ ፍርፍር ነበር። በር በር ጥብስ ፍርፍር በልቶ ካላገሳው ሰው ልብም ተሰበረ፣ ውሻውም ው ው ው። አንዴ ደግሞ በዜማ ልበልላት።
አይ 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 አይ፣ ስማ፣ በዚህ ዘመን ደህና ዜማም ደህና ዜናም የለም።
ትግሉንም art ኡንም ዘፈኑንም አንድ ላይ ያስኬደ
እሱ ግን የትም ያልሄደ ትውልዶች እኮ ነን።
ኧረ የማንበብ ጥቅም ይላል። ጸዴ ሀሳብ መጣልኝ።
ወይኔ በጣም ይቅርታ፣ ዜናና ዜማ ተምታቱ።
መርከቤ ሰርጎ አልጠራሃትም ነበር?
አዎ አልተመቸኝም ማማ።
አልጠራሃትም?
አዎ እኔ ሁሉንም ተራ
ሰርግ አልጠራኝም ተቀይሜያለሁ። አይ አይ ባይመቸው ይሆናል፣ ልጄን አትንኪ ባይመቸው ይሆናል።
አዎ እኔ ሳይመቸኝ ነው እንጂ መቼስ እማማ ዝናሽ እኔ እንደ ሁሉንም ብጠራ ደስ ይለኛል።
ሰርግ አልጠራኝም ተቀየምኩ አለች።
አይ ዋናው
አይ ልጄን አትንኪ ባይመቸው ይሆናል አልኳት።
አዎ ደግሞ ዋናው የኔ ቢጤዎች መጥራት ነው ሰርግ ሲደረግ።
ሰርግ አልጠራኝም ተቀየምኩ አለች። አይ ባይመቸው ይሆናል፣ ባይመቸው ሳይመቸው ቀርቶ ይሆናል፣ ልጄን አትንኪ አልኳት።
ጎሽ ጎበዝ እኮ ነው።
እርስዎን እዛ አየሁት አለኝ። ለሰርጉ ታልሄድሽ የት አየሽ ብላ በቴሌቪዥን አየሁት አለኝ።
ተመለስ።
ስመለስ በመኪና ስሄድ የቀጠቀጠኝ ሰውነቴ ቆስሏል። ይኸው ትናንት እሑድ 8 ቀን የዛሬ 9 ቀን ሰውነቴ በሙሉ
ምንድን ነው ያልከው?
ዘርና መኪና ከአንተ ጋር ይሁን። አሌሎንታይም baby it's okay። አዎ አዎ ሌባ እኮ ስም እንደ ስም ያማረ ነው።
አሜን።
ቲሸርት አንደኛ ሲያለበሰው ያንተ ማሪ ሙሪ ሁሌ ማፍታሙ።
ረሻድ ብዙ አትናደድ።
ረሻድ ብዙ አትናደድ።
ስሜን ረሳ ወይኔ።
አብደላ ቶሎ ቶሎ ብላ።
ናስር
በቦክስ የሚያነስለው እንጀራ ቆጦ ያሳምርላቸው። እኔማ ጌታ የምርጥ ልጄ ናቸው። ጋሻ በራ ሞላ ጥራ ሲያቅተው አሮጊት አግብቶ አናፋም ነው ባሪያው ሰባት ሚስት አለው። መኪናው አንደኛ ሹፌሩ ነው ለኛ። አባቴ ዘርና መኪና ቆንጆ ነገር ይስጥ። የምታገባ ስሟ ከድጃ ምግቧን ግን እኔ እንጃ። በማለዳው ጀንበር በማለዳው ይርዳው ጤና አብደላ ሲወፍር አወራ ቢሰራም ባይሰራም የተመረቀው እኔማ ጌቴ ምርጥ ሱቅ።
ስማ፣ አረ ዘይት የለም። አልሰማህም እንዴ? ምኑን? ድስቱን ይዛችሁ እዛው ሸማቾች ኑ፣ እዛኑና እኛ የምትሰሩትን የወጥ አይነት እያየነ የሚመጥነውን ያህል ጠብ ጠብ እያደረግን እየሰፈርን እኛ ነን የምናደርገው ብለዋል።
ግቢ።
ልግባ?
ሄጭ ወንድ።
ሰላም ነው teacher?
አንተ teacher ትላለህ? አጸደ ህጻናት መሰለህ እንዴ? ይሄ እኮ ዩኒቨርሲቲ ነው። ሚስተር ወይም instructor ነው የሚባለው። ሴቶቹ በማቆላመጥ የት ደርሷል ይሄ ሚስተር ይላል።
እሺ ሚስተር፣ ውጤት ተበላሽቶብን ነው።
የሴቶቹ ነዋ።
ኧረ አይደለም፣ የኔም F ነው።
አንተ ተማሪ ነህ እንዴ? እኔ አላውቅህም።
እኔ ግን በደንብ አውቃለሁ።
የርቀት ነው የምትማረው?
ኧረ እኔ ሁሌም ግቢ ውስጥ ነኝ።
እና class ኡ ነው የራቀ?
ኧረ ሚስተር፣ እኔ D ከተደረገልኝ ብቻ ይበቃኛል።
አይበቃ፣ እንዲሁ ስታይ ራሱ የሚበቃህ አትመስልም። አላደርግም።
ለእነ መክሊትም ተጨምሮላችሁ አይደል እንዴ?
መክሊት የኔ ማን ነው? 8 ቁጥሯ ወይስ 10 ቁጥሯ? ባለመነጽሯ ናት ወይስ ጨፋሪዋ? Lounge የምትቀመጠው ወይስ ደግሞ የምታገጠው? የቷ?
አረ መክሊት ወንድ ነው።
ወንድ ሂድ ሂድታ NG no grade።
ሰላም ነው አላችሁ? ዛሬ እንዴት አልወጣችሁ? ሰላም ነው። የቀበሌ መታወቂያ ለማውጣት ፈልጌ ነበር።
1000 ብር ከያዝክ እዚህ ነው ለማውጣት።
አይ አልያዝኩም።
ካልያዝክ ምን ታደርጋለህ መሰለህ? 9 2 1 7 4 6 2 1 1 1 1 1 ከዛ በኋላ ትመጣለህ እኔ ጋር።
ማለት የእኔ ግን እኮ ለማሳደስ ነው።
አዎ ለማሳደስም ከሆነ እዚህ ነው። 500 ብር ከያዝክ።
የምን 500 ብር ነው? 20 ብር አይደል እንዴ?
ኦቾሎኒ መሰለህ እንዴ ያዘዝከው? 2 5 1 8 9 ትሄድና ከዛ ትመጣለህ ከአንድ ዓመት በኋላ።
ይዣለሁ ይዣለሁ።
ይዘሃል። አንድ ደቂቃ እዚሁ ያልቅል። አሁን ቆይ ይኸው።
ነገር በምሳሌ
ጠጅ በበ ይዬ
ምከረው ምከረው
እምቢ እንከለው
ውሃ ቢወቅጡት ሰርገኛ መጣ
እምቦጭ ባብል ቀንጥሱ።
ሂዳ ያስፈራራል እንዴ? ያለሷ የማልኖር አደረገው እንዴ? ሆ አመረርከው እንዴ? አረ ጥሩት፣ እኔ አልችልም ጉዴ። ያለሱማ እንዴት ሲኦል ነው ህይወቴ። አረ ጥሩት። መጣ። ይቅርታ።
ጭር ባለ።
እንዲያሞ ና ሓደ ክልተ ሰለስተ ዝን ዝን።
ኡፈይ፣ ሰላም ነው የሚሰማኝ ወይ ደስታ ሐዘን? እኔ ያለሁበት የተዘባረቀ ምላሽ የታጣበት፣ እናንተ ያላችሁበት ከተስተካከለው መልሶች ከኖሩበት፣ እውነት ነው ውሸት ነው ባለም የገነነው ወይንስ ማስመሰል፣ ማታለል፣ ማቃጠል? ያለ ሙሉ አጠፍቷል። ሁሉም ድራማ እንጂ የእውነት ሚኖር ታጥቷል። ድራማ። ከታሸገው አፌ መናገር ካቃተው፣ ከተዘጋው ልቤ መውደድ ከተሳነው፣ ምን ፈልገህ መጣ? ምን ታየህ አንተዬ? የኔ አንደበት ልቁ ለሌላው ለፍላፊ፣ አንተ ጋር ሲሆን ግን ዝምታን ቀዛፊ። ምን ፈልገህ መጣ? ምን ታየህ አንተዬ? ወይስ ቋንቋ አለው የዝምታዬ ስር? ንግግር ያስኩ እንዴ ባላወቅኩት ጥምር? እንዴት ሰምተኸኝ ነው? እንዴት አድምጠኸኝ? እንዴት አዚመኸው የፍቅርህን ዳሩን እንዲህ ያሳመንከኝ?
በደንበኞቻችን አያያዝ ምን ያህል ረክተዋል? በደንብ ረክተው ከሆነ 3ን ይጫኑ። ከረኩ 2ን ይጫኑ። ካልረኩ 1ን ይጫኑ። በደንበኞቻችን አያያዝ
ማርያም እንደዚህ እንደሆነ ጨማምረዋል። ትንሽ አይ ረክተዋል አልረኩም ትላለች።
ምን ያህል ረክተዋል? በደንብ ረክተው ከሆነ 3ን ይጫኑ።
አይ እንደዚህ ምትል አይመስልም።
ከረኩ 2ን ይጫኑ። ካልረኩ
ጠፋ። ከአንገቱ ስር ነው ወይስ ከጥርሶቹ ወይስ ከአይኑ ነው ወይ ከከንፈሮቹ? ከልቡ ስር ይሆን ትንፋሼ የሞተው ወይንስ በእጆቹ ነው ቀልቤ የተሰረቀው? ግን ዝም ብዬ ሳስበው መጥፋት ምፈልገው ከታጀበው ፀጉር ከዘለላው ስር ነው። አይገርምም? ካልጠፋ አካላቱ ፀጉሩን መከጀሌ አሳስሮ እንዲይዘኝ ከመሄድ አመሌ ፀጉሩ ይሁን መጥፊያዬ። ጠፋ። ከአንገቱ ስር ነው ወይስ ከጥርሶቹ ወይስ ከአይኑ ነው ወይ ከከንፈሮቹ? ከልቡ ስር ይሆን ትንፋሼ የሞተው ወይንስ በእጆቹ ነው ቀልቤ የተሰረቀው? ግን ዝም ብዬ ሳስበው መጥፋት ምፈልገው ከታጀበው ፀጉር ከዘለላው ስር ነው። አይገርምም? ካልጠፋ አካላቱ ፀጉሩን መከጀሌ አሳስሮ እንዲይዘኝ ከመሄድ አመሌ ፀጉሩ ይሁን መጥፊያዬ።
Guys ኦች፣ አባዬ ጠልቶኛል። ለቁርስ እያለ 10 10 ሺህ ብር ብቻ ነው እያስቀመጠልኝ።
Oh my goodness, literally አባት ላይሆን ይችላል። ዲኤንኤ ማስመርመር አለብህ። Oh my God፣ እንዴ ሰው እንዴት ልጁ ላይ እንደዚህ አይነት በደል ይፈጽማል?
እንዴ ቆይ እኔ የምለው 10 ሺህ ብር ምን ለቁርስ አንሶት ነው ወይስ እየቀለዳችሁ?
እንዴ ከምር ነው? 10 ሺህ ብር ምኑን ከምኑ ሊያደርገው ነው? Like ምግቡን በልቶ መጠጡ ሊተው ነው ወይስ መጠጥ ጠጥቶ ምግብ ሊተው ነው? እንዴ ምን ማለት
ቆይ እኔ የምልህ ግን አንተ ምን አባትህ ለቁርስ ምን ያህል ቢሰጥ ነው እኛ እንደዚህ እኔማ እባክህ ሽሮ ማለት ሸክላ ጥብስ ነው። በቃ በየቀኑ ያው እኛ ሰፈር ባለ አምስት ኮከብ ሆቴል አለና በየቀኑ ጧት ጧት delivery ያደርጉልኛል። በቃ ኮንትራት ይዤ እነሱ ናቸው delivery የሚያደርጉልኝ። አረ ደግሞ እኔ የምላችሁ የባለፈውን ታሪኬን ሳልነግራችሁ ማለት ነው። ይኸውላችሁ ስልክ እያወራሁ balance አልዘጋብኝም፣ ተሸማቅቄ ልሞት ማለት ነው። iPhone 14 ነበር ያዝኩትኝ፣ ከፎቅ ላይ ጣልኩትኝና በቃ ወርቆብኝ ነው ምናምን balance ዘግቶብኝ አይደለም ምናምን ብዬ ሸወርኳቸው።
እንዴ አንተ ምን system ታውቃለህ እንዴ? Oh my God፣ ይኸውላችሁ እኔ ባለፈው ዕለት እንደዚህ ስልክ እያወራሁ ማለት ነው ዘጋብኝ ማለት ነው። Balance ዘጋብኝ። ተናደርኩኝና ምን እንዳደረኩ ገምቶ aggressive ስሆን የማደርገውን አላውቅም። እኛ ሰፈር ያለውን ቴሌ ሄጄ አዘጋሁት።
Of course የኔም አባት የሆነ ጊዜ መብራት ሲጠፋ እንደዚህ አድርጎ ነበር። መብራት ኃይል እንግዲህ ያበዛችሁት። ምን የኔም አባት ውሃ ልማትን አዘግቶ ነበር እንድል ነው የምጠብቁት? ምን እንኳን ተዘግቶ ማለት ነው ሳይዘጋ ራሱ አይለችም። ሲያስጠሉ በእናትህ ሳዳምጣችሁ በጣም አበዛችሁት። ቶታስ feeling እንዲህ መለጠፍ ነበር ሲያስጠሉ በእናትህ።
ሁሉም የሚቀመጥበት ሲም የሚቀመጥበት ከረቦት።
እኔ እዚህ ጋር depression ውስጥ ገባሁ፣ ተጨናነኩኝ። ምንም በማላውቀው ነገር ነው የምልህ። ተረዳኸኝ አይደለ?